السلام عليكم ورحمة الله وبركاته። እንዲሁም ጤና ይስጥልኝ ውድ የሀምሳ ሎሚ ቻናል ተከታታዮች፣ እንዴት አላችሁልኝ? እኔ በጣም ደህና ነኝ الحمد لله رب العالمين። ይኸው ዛሬ እንዲህ አይነት ቦታ ላይ ነው ያለሁት። በጣም ቆንጆ ደስ የሚል፣ አሁን summer ሆነና እኛ ጋር ፀሐይ ወጥቶ ብርቅ ሆኖብናል። ከኃይለኛ እና ከኃይለኛ ብርድ በኋላ ፀሐይ ወጣ እና ፀሐይ ብርቅ ነው እዚህ ሀገር፣ ብርቅ ብርቅ ብርቅ። ከፀሐይና ከወርቅ የምትሏቸው ፀሐይ ነው የሚሉት። ከፀሐይና ከዶሮ ወጥ፣ ቆይ ምን ነበረ? በቃ ከፀሐይና ከጥሩ ከጥሩ ነገር ብታማርጧቸው ፀሐይ ፀሐይ ይወዳሉ፣ ብርቃቸው ነው። ፀሐይ ሲወጣ ሁሉ ነገር ወጣ፣ ፀሐይ ገባ ሁሉ ገባ። አሁን ይኸውላችሁ እኛ እዚህ አሁን 8 o'clock ከስንት ደቂቃ ነው መሰላችሁ? ቆይ እንዴ፣ ለ9 ሩብ ጉዳይ ነው። 9 ሩብ ጉዳይ ማለት በኢትዮጵያ ለሶስት ሩብ ጉዳይ ማታ። ግን ይኸው ፀሐይ አለ እስካሁን እዩት። ቶሎ አትጠልቅም በ summer። እና ስንወጣ ታጥበን ስንገባ ታጥበን በታጠብኩኝ ቁጥር ታዲያ ይሄን እኔ ጀብድ ነው ብዬ አይደለም፣ ይሄን ልላችሁ ፈልጌ አይደለም። እኔ bathroom ገብቼ በታጠብኩኝ ቁጥር፣ ውሃ እንደዚህ አይነት ንጹህ ውሃ ቀድቼ በጠጣሁኝ ቁጥር የሚያመኝ ነገር አለ። ምግብ ስበላ አይደለም፣ ውሃ ስጠጣ ገላዬን ስታጠብ ነው የሚያመኝ፣ በጣም ልብ የሚቆስለው። ያም ለምንድን ነው የሚሆነው? የውሃ allergic ኑሮብኝ አይደለም። ኢትዮጵያ ላይ የውሃ እጥረት ስላለ እኔ ውሃ እንደዚህ ንጹህ ውሃ ቀድቼ በጠጣሁ ቁጥር በጣም ትዝ ይለኛል። የኢትዮጵያ የውሃ እጥረት እጅግ በጣም ያሳስበኛል። እና እኛ እዚህ አሁን በተለይ በ summer ሰዓት ላይ ቢያንስ ሰው በቀን አንዴ ይታጠባል። ግን ሁለቴ ሶስቴ ነው በብዛት፣ ቢያንስ ነው አንዴ ምላችሁ። በንጹህ በእንደዚህ አይነት ውሃ የምንታጠበው፣ እንደዚህ አይነት ውሃ የምንጠጣው። እና ለምን መሰላችሁ፣ ምንድን ነው ያነሳሳኝ ይሄን ልላችሁ? አንድ ጊዜ የሆነ በዓል ላይ ኢትዮጵያ የሆነ በዓል ነበር፣ አላስታውሰውም ምን አይነት በዓል እንደሆነ፣ እንትን እና አርቲስቶች ሄዱ ገጠር። ገጠር ሂደው እዚህ ቤት እንዴት ናችሁ? ደህና ናችሁ ወይ? ዛሬ እኛ እናንተን ለማሳረፍ የበዓል ስራ ልናግዛችሁን የመጣ ነው አሉ። እሺ ብለው አስገቧቸው፣ አስተናገዷቸው። ያለውን ቤት ያፈራውን በሉ ጠጡ ይመስለኛል። እሱ አልታየም እና ተኙ ተባሉ። ተኙ። የመጀመሪያው ስራችን ጠዋት ተነስተን ውሃ መቅዳት ነው አሉ። እኮ እኛ ልናሳርፋችሁ እስከመጣን ድረስ ውሃ አብረን እንቀዳለን ብለው ተነሱና ሊቀዱ ሄዱ ሰዎቹ፣ አርቲስቶቹ ከሰዎቹ ጋር አሳዩአቸው፣ እዛ ባለ ሀገሩ ማለት ነው። አርቲስቶቹን ሊያሳዩአቸው ሲሄዱ ውሃ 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 ብለው ያሳዩአቸው ቦታ እኔ ጫማዬ እንዲነካው አልፈልግም። ያን ውሃ አይደለም ልጠጣው ወይ ልበላበት ምግብ ሰርቼ፣ የሆነ ወፍራም ነገር ጭቅየት ያለ እኔ ሳየው በአይኔ እንዳየሁት ከሆነ የሚሸት ሁሉ ነው የሚመስለኝ። ልቤ ደማ፣ አመመኝ፣ ሳልተኛ አደርኩኝ። ኦ በጣም አዘንኩኝ እና ምንም ማድረግ አልችልም። አንድ ሰው ብቻውን ምንም ማድረግ አይችልም። አንድ እጅ አያጨበጭብም፣ አንድ እጅ አጥቦ አያጠራም። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ። እና እኛ ተባብረን እኛ ውጭ ያለን ሰዎች አላህ አምጥቶ እንደዚህ አይነት ንጹህ አገር እስካኖረን ድረስ ለእያንዳንዱ ነገር እኮ እንጠየቅበታለን። አይደለም እንዴ? እዚህ ዓለም ላይ አሁን በእኛ በሙስሊም ዱንያ እንለዋለን። አላቅም በሌላ ሃይማኖት። እና በዚህ እዚህኛው ዓለም ላይ ማለት ነው ስንኖር ያደረግናቸው ነገሮች ሁሉ እንጠየቅበታለን። ምንድን ነው እንዲህ አይነት ነገር ሰጥቻችሁ ነበር፣ በአግባቡ ነው ወይ የተጠቀማችሁበት? በአግባቡ እንጠቀምበት እባካችሁን። እኛ ውጭ ያለን ሰዎች በልተን ጠጥተን ተርፎን ለሌላ ነገር ሁሉ ለትርፍ ነገር እናወጣለን። በአሁን በሚቀጥለው summer ልጄን የት ልውሰድ፣ የት ሂደን እንዝናና፣ የት እንሂድ ምናምን፣ አንድ ትምህርት ለሳምንት ለ3 ቀን በተዘጋ እንኳን መደዋወል፣ መነጋገር፣ የት እንውሰዳቸው፣ የት እንሂድ፣ እዛ ጋ አዳም ወንድሜ፣ ሔዋን እህቴ፣ አዳም አባቴ፣ ሔዋን እናቴ ውሃ የሚጠጡትን አጥተዋል አጥተዋል። እና ሳንቲም አሰባስበን 1 ብር፣ ዶክተር አብይ እንዳለው 1 ብር፣ እኔ ዛሬ ይኸው እኔ ከዛሬ ስለጀመርኩ ይኸው ውሃ ነው ከቤቴ ይዤ የወጣሁት። እዚህ ጋር ብዙ አይነት ካፌዎች አሉ፣ በጣም ብዙ መዝናኛ። ሳያምረኝ ቀርቼ አይደለም፣ ግን ዛሬ ራሴን እስቲ ልቆጥብ፣ 1 ፓውንድ እንዳለው ዶክተር አብይ ዛሬ እስቲ ዛሬ 1 ፓውንድ ላስቀምጥ ብዬ ወሰንኩኝ። እባካችሁን 1 ፓውንድ ማለት ኢትዮጵያ ላይ 1 ፓውንድ ዛሬ ባስቀምጥ የዛሬ ወር 30 ፓውንድ ቢኖረኝ 30 ፓውንድ power አለው ኢትዮጵያ ላይ። የ50 ሎሚ ቤተሰቦች እባካችሁን ይሄን ቪዲዮ share አድርጉልኝ፣ share አድርጉልኝ፣ ለሁሉም ይድረስ። አንድ እንሁን፣ እንተባበር። 50 ሎሚ ለአንድ ሰው ሸክሙ እና እኔ ዛሬ 1 ፓውንድ ጀምሬያለሁኝ ማስቀመጥ፣ ነገ 2 አደርጋለሁኝ። የዛሬ ወር አላህ እስከዛ ካኖረኝ፣ አሁን እቤት መግባቴን አላውቅም። እስከ ዛሬ ወር አላህ ካኖረኝ 30 ፓውንድ ይኖረኛል። ለውሃ ብዬ ያጠራቀምኩት ማለት ነው ለኢትዮጵያ። አንቺም አዳም እህቴ፣ አንተም፣ oh sorry፣ አንቺም ሔዋን እህቴ፣ አንተም ወንድ አዳም ወንድሜ እንደዛ አድርጉ please። ይሄ መልእክቴ በተለይ ውጭ ሀገር ላለን ሰዎች ነው። ውጭ ስንል ደግሞ ሁሉም አልጋ ባልጋ አይደለም። እንደዛ ለማለት ፈልጌ አይደለም። መቼም እንሻላለን በማለት ነው። ኢትዮጵያ ላይም እኛ እዚህ ከምንኖረው በላይ የሚኖሩ አሉ በብር እየተራጩ። ይሄ መልእክት እነሱንም ይመለከታል። እናሰባስብ። እኔ ዛሬ ወር 30 ብር ቢኖረኝ፣ አንቺ አዳም ወንድሜ አንተ 30 ብር ቢኖርህ፣ ሔዋን እህቴ አንቺ 30 ብር ቢኖርሽ ከሶስት ሰው ስንት ተገኘ? 90 ብር። እኔ የዛሬ 3 ወር፣ የዛሬ አንድ ወር፣ የዛሬ ወር 30 ብር ይኖረኛል። የዛሬ 2 ወር 60 ብር ይኖረኛል። ለዚህ ብዬ ያስቀመጥኩት የዛሬ 3 ወር 30፣ sorry፣ 90 ብር ይኖረኛል። አንቺም እንደዛው የዛሬ 3 ወር 90 ብር ይኖርሻል። አንተም እንደዛው፣ አንተ የምታይኝ፣ አንቺ የምታይኝ፣ በልጆቻችሁ ስምም አስተምሯቸው ይልመዱ። Please። የሀገሬ ሰው ንጹህ ውሃ ይጠጣ፣ ንጹህ ውሃ ይጠጡ። ሌላ አይደለም። ፎቅ እንገንባላቸው አይደለም፣ ቤት እንስራላቸው አይደለም። ንጹህ ውሃ ይጠጡ፣ በንጹህ ይታጠቡ። ይሄ ነው የዛሬ መልእክቴ። እና እንትን ግዙ። ተሰባሪዋ እንትን የለችም። ስንጨርስ መጨረሻ ጊዜ መጨረሻ ላይ ሰብረን የምናወጣት bag፣ በሱ እሱ አይነት እንግዛና አንድ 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 ፓውንድ፣ እኔ እዚህ ዶላር ፓውንድ ነው፣ አሜሪካን ያላችሁ ዶላር፣ ሁሉም በያላችሁበት በዩሮ በሚጠራ ባላችሁበት የብር አጠራ፣ even ኢትዮጵያ ያላችሁ አንዳንድ ብር እስቲ ያስቀምጡ please። እና የዛሬ ወር፣ የዛሬ 2 ወር፣ የዛሬ 3 ወር ምን ይኖረናል ማለት ነው? እንደዚህ የተጠራቀመ ብዙ ብር። ከዛ አንድ በጣም የተቸገሩ ሁሉ ቦታ ችግር አለ፣ የውሃ ችግር even አዲስ አበባ ላይ አለ። ግን ሄደው ንጹህ ውሃ ቀድተው፣ ድካም ነው፣ ብር ነው የሚወጣው እንጂ ንጹህ ውሃ ቀድተው ይጠጣሉ። በንጹህ ውሃ ይታጠባሉ። በንጹህ ውሃ አብስሎ ይበላሉ። ግን እንደዚህ ወደ ገጠር ገጠር ያሉ ሰዎች ያን ማድረግ የማይችሉ ምንድነው ማድረግ ያለብን? እኛ ተወካይ አድርገን አንድ የሚዲያ ብዙ ለበጎ ስራ የተነሱ ሰዎች አሉ። አንዳቸውን የሚዲያ ሰዎች ይሄን መልእክቴ እንዲደርስልኝ አድርጉ። እነሱ ፈቃደኛ ይሁኑና እዚህ ያለውን እርግጠኛ ነኝ ማንም እምቢ እንደማይል እና እነሱ ፈቃደኛ ይሁኑ። አንድ ተወካይ አድርገን እያዩ እንዲህ አይነት ቦታ ላይ እየሄዱ ውሃ አስቆፍረው ንጹህ ውሃ ያጠጧቸው፣ በንጹህ አብስለው ይብሉ። እኔ ይሄ ነው የዛሬው መልእክቴ። ከደገፋችሁት መልእክቴን፣ ቦታውን ላስቃኛችሁ ትንሽ። መልእክቴን ከደገፋችሁት አንድ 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 ቁጥር አስቀምጡ። አይ አንደግፈውም፣ ምን አገባን፣ ሁሉም የራሱ ጉዳይ። እኔ ለራሴ በንጹህ ውሃ ታጥቤያለሁ፣ ንጹህ ውሃ እየቀዳሁኝ ጠጥቻለሁ፣ በንጹህ ውሃ አብስያለሁ፣ ለሌላው ምን አገባኝ የሚል ካለ ሁለት ሁለት ቁጥር comment ኤ ላይ ያስቀምጥልኝ እና share፣ subscribe፣ comment፣ like ማድረጋችሁን አትርሱ። ቪዲዮዬን አስተላልፉልኝ። እኔ ለቁም ነገር ነው የመጣሁት ብያችኋለሁኝ። ይሄን ደግሞ ሳንቲም እናሰባስብ ምናምን ስል እኔ እጅ የሚገባ ነገር አይደለም። ተወካይ እዛ እናድርግ። ባንካችሁ ላይ 50 ሎሚ ብላችሁ ጻፉበትና ወይንም 50 ሎሚ ወይንም sticker አለች አይደል ሎሚ፣ እሷን ለጥፉበት ለማስታወሻ እንዲሆን ማለት ነው። ፊት ለፊት ቦታ ላይ አስቀምጡት። በ50 ሎሚ ስም እስቲ ይሄን ስራ እንስራ ነው ምላችሁ። አንድ ቦታ እንኳን አስቆፍረን ንጹህ ውሃ ብናጠጣቸው እኔ ጥሩ እንቅልፍ ተኝቼ ማድር ነው የሚመስለኝ። እና please, please, please መልእክቴን share አድርጉልኝ። ይሄን የዛሬው ቪዲዮዬ ስለምትከታተሉኝ፣ ስለምትሰጡኝ comment እጅግ አድርጌ አመሰግናለሁኝ። ይሄው ነው እንግዲህ። ቻው፣ ደህና ሁኑልኝ።